Jalqabame hin xumurama. Xumurameera inni jedhames galmeensaan qoratama.
Wayyoo jeennataa beeysuma.
Dhugaa kun jannata? Ani anan siin jedhu malikaan sun kitaabni inni qabe maalinni?
Inni kolfes inni boo'es boqonnaan isaa ittaanu itti himama.
Tajaajila kees xumurteetta. Fudhadhaa. Innis nu wajjiniini.
Ati sobaadha. Dhiisi dhiisi lakka akkana hin godhine.
Fiilmii Mootummaa Waaqayyoo fi Abidda Si'ool irratti.
Dubartoota mimmiidhaagduu fi shunkurtii tan fakkaattuuf cinaa kaawwattee kolfaati sitti tolaa deemta.
Bilisa inni jedhames gatiin irraa argama.
Galmee jireenyaa jedhama. Iddoo baay'ee nama ajaa'ibuu fi nama dinqisiisudha.
Akkamis miidhagaadha! Bakka akkanaa argee hin beeku.
Biyya lafaa kanarraa yommuu godaannu galmi keenya eessaa laata?
Giddiin qabaatiin maal taate ati?
Gaddii fi gammachuun balbala isaanii bananii keessummoota isaanii simatu.
Ishee araaddi mucaa koo kanaallee maal jedhama? Garuu akkamittiin hin ta'u? Anaaf isarraa dhalatee akkamitti araada hin qabaatu? Akkamittiin hin ta'u? Akkamittiin hin ta'u?
Mootummaa Waaqayyoo fi Abidda Si'ool fiilmii Afaan Oromoo.
ሄሎ፣ ምንድን ነው? ፎቶ እየተነሱ ነው። ሞባይል ይዟል። ይኸውልህ ሞባይሉን ገዢ ፈልግ። እሺ፣ ቺክ አለች አጠገቡ። በቃ አልጋ ያዝ እዛው ቦታ ላይ 8 ቁጥር። በቃ ለሞባይሉ ገዢ ፈልግ እዛው። እቀበለዋለሁ፣ እረከበዋለሁ። በቃ ለልጅቷ ደግሞ እዛ ሲቲ ሆቴል 8 ቁጥር አልጋ ያዝ። እሺ፣ መጣሁ አሁን። የትም አያመልጡም፣ እደርስባችኋለሁ።
ምን እያደረክ ነው?
እንዴ?
አታ
ኧረ ሻሩ በእናትህ፣ ኧረ ተው፣ ኧረ ተው ሻሩ።
Give me my phone.
ኧረ በእናትህ ተበድሬ ነው የገዛሁት። ከዚህ በፊት ሁለት ወሰድክብኝ።
Give me goddamn my phone. አምጣ።
እንዴ?
ነይ ወደዚህ።
ኧረ በእናትህ ሻሩ፣ በእናትህ፣ ኧረ በእናትህ ሻሩ፣ እናት የለህም እንዴ? እህት የለህም? በእናትህ፣ በእናትህ፣ ኧረ በእናትህ።
አንቺ ነይ ወደዚህ።
ከዚች የተሻለ ስንት ጓደኞች አሉ። ኧረ በእናትህ።
ሂድ ከዚህ።
ኧረ በእናትህ እናት የለህም እንዴ? በእናትህ።
አንድ ነገር ስማ። ና ና ወደዚህ።
እሺ ሞባይሉን እሺ
ና ወደዚህ፣ ና ወደዚህ።
እሺ።
የሚቀጥሉትን የምትገዛቸውን ሁለቱን ሞባይሎች እፈልጋቸዋለሁ። እሺ።
እንዴ እኔ አልገዛማ፣ አልገዛም። ሻሩ እንዴ! ኧረ በእናትህ እንዴ!
አርፈሽ ተቀመጪ። አንቺ ወንድ ማለት እኛ ነን።
እሺ እኔ ልሂድ እሱ ጋር።
ግንድ ላይ እባብ ይመስል የሚጠመጠመው ወንድ ምን ያደርግልሻል? ወንድ ወንድ የሚሸት ወንድ። ነይ ወደዚህ እንትላለች። ነይ።
እህት የለህም እንዴ? በእናትህ፣ ኧረ በእናትህ ከዚህ በፊት እኮ በእናትህ እንደዚህ እጮኛ ቀምተኸኛል። ኧረ ተው በእግዚአብሔር እንዴ! እኔ ቆይ ዘር መተካት የለብኝም እንዴ?
እሺ ይቅር፣ ስልኩን ውሰደው፣ ግን contact ኦቹን ልገልብጥ። Contact ኦቹ ያስፈልጉኛል። እባክህ ቾምቤ።
በአንቺ contact ውስጥ የምፈልጋቸው ቺኮች ሊኖሩ ይችላሉ። ስለዚህ list out አድርጌ የምፈልጋቸው ሴቶች ካሉኝ ጉዳይ አለኝ ከነሱ ጋር የምጨርሰው ጉዳይ ስላለኝ ነው። የማይጠቅሙኝ ኮተትሽን በቴሌግራም አሳውቅሻለሁ። እሺ፣ ሌላ ስልክ ስትገዢ ደግሞ አሳውቂኝ። እሺ።
Get out my face.
ሰላም ነው?
ቾምቤ ደህና ነህ? ሰላም ነህ?
ደህና ነህ?
ምን ዛሬ ምንም የለኝም፣ ምንም አልያዝኩም ዛሬ። ይኸው በቃ ይኸው እቺ መነጽር አለችኝ፣ እቺ ሞባይል አለችኝ። በቃ ሌላ ምንም የለኝም።
ምንም ችግር ይኸውልህ
ምንም የለኝም። ምንም የለኝም። በቃ እችን ብቻ ነው ያዝኩት።
አየህ፣ ያ ከዚህ በፊት የምታውቀው ቾምቤ ጌታ ኢየሱስ ክርስቶስ ወደ ውስጡ ገብቶ ተለውጧል። የሚያስቸግራችሁ ያ የሚበጠብጣችሁ ቾምቤ የሰላም አለቃው ጌታ ኢየሱስ ክርስቶስ ገብቷል። ስለዚህ ከዚህ በኋላ ምንም ነገር አልሆንኩም።
አሁን ታውክ ማለት ነው? ጴንጤ ሆኛለሁ ለማለት ፈልገህ ነው ወይስ ምንድን ነው?
ያ በመጥፎ ስም የሚጠራው ቾምቤ ተቀይሬያለሁኝ።
ጴንጤ ጴንጤ ሆንክ?
አዎ ጴንጤ አዎ ጴንጤ ሆንኩኝ።
የምር ጴንጤ?
አዎ። ምክንያቱም ኢየሱስ ክርስቶስ ወደ ውስጤ ሲገባ የድንጋዩን ልብ እግዚአብሔር አወጣልኝ። ሃሌሉያ! አሁን ተቀይሬያለሁኝ። ስለዚህ የሚነጥቅ የለም፣ የሚያውካችሁ የለም። ስለዚህ እኔ ከክርስቶስ ጋር ተሰቅያለሁ አይደል ያለው። እኔ ከጌታ ጋር ነኝ። አሁን በዚህ ሰዓት ላይ ምንም የሚያስፈራህ ነገር የለም።
ቢጎነታትሉ ምንም ምንም አትልም፣ አትነካካ ማለት ነው። ሰውን አትመታ ማለት ነው።
እኔ
የድሮ ቾምቤ በቃ ወጥቷል ከውስጥ።
መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃለህ አይደለ? ቀኝህን ቢመታ ግራህን ድገመለት አይደለ እንዴ? ነጠላህን ቢወስድ መጎናጸፊያን ደርብለት። አንድ ምዕራፍ እንድትሄድ ቢያስገድድህ ሁለተኛውን ደግሞ ከእሱ ጋር ሂድ ነው የሚለው።
ቾምቤ እኔ አሁን ብሰድብህ ምንም አትለኝም? ምንም አትልም ማለት ነው ቾምቤ።
ልጆችሽ ከእግዚአብሔር የተማሩ ይሆናሉ ነው የሚለው። እኔ ከክርስቶስ ነው። ክርስቶስ እኮ ሲሰድቡት ምንድን ነው መልሶ አልተናገረም። ካፉ መልካም ነገር ነው እንጂ ክፉ ነገር አልወጣም። ስለዚህ በእኔ ስጋ ውስጥ የሚሰራው እሱ ስለሆነ እኔ አልሳደብም፣ ምንም ነገር አልሆንም፣ አልናገርም፣ አልበሳጭ። ይኸውልህ እኔ ነፍሴ ሰማያዊ ነገር ላይ ነው የተንጠለጠለችው። አሁን እዚህ ስለ ስድብ ምናምን ይሄ ምድራዊ ነገር ጫጫታ፣ ቆርቆሮ ነገር የምሰማበት ጊዜ ላይ አይደለሁም። ክብር ለኢየሱስ ይሁን። የፈለግከውን ብትናገር እግዚአብሔር ለውጦኛል። ሃሌሉያ። እንደዚህ ነው።
I never seen such kinds of stupid people. Really, you are not. Your presence by itself is nothing to the others, by the way.
Praise God.
Really, I haven't seen such kinds of illiterate people in the world, by the way. You are a unique illiterate.
Praise God. ይሄንን ነገር ይኸውልህ ስጋና ደም አልገለጸልንም። እኔም ደግሞ ከአፍ ጋር ተስማምቻለሁ። አፈፍ አድርጌዋለሁ። ይሄ ሰማያዊ ቋንቋ ነው።
እኔ አሁን ያልኩት ሰማያዊ ቋንቋ ነው። You are stupid people, you know? You are stupid and just your nonsense you in this world.
Hallelujah.
Just your presence is nothing to people, by the way.
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
You are illiterate. እንዳልኩ ገብቶሃል?
ያው ነው፣ ከእግዚአብሔር የሆነ ነገር ነው። ሃሌሉያ። በእኔ ውስጥ ያለው መልካም እንደሚያናግር አውቃለሁ።
እኔ ያልኩት ልንገርህ፣ እንዳንተ አይነት እንደተፈጠረ ያለው እርጥብ ሰው አላገኘሁም።
እንዴ?
ገና መሀይም ነህ ያልኩት።
መሀይም ማን አባ ነው መሀይም? ና ወዲህ፣ ና ወዲህ። ማን አባ ነው መሀይም?
የፈለከውን ብትሰድብ ምንም አልልህም አላልከኝ?
እንግሊዘኛ ይጨምራል አልኩ፣ እንግሊዘኛ አልኩ። ስማ፣ ማን አባክ ነው መሀይም?
ልጓም በአፌ አላልክም? ልጓም በአፌ ውስጥ አለ፣ ማንንም አልነካም አላልክም? እኔ ክርስቲያን ሆኛለሁ አላልክም? ተሸንፌያለሁ አላልክም? ትቻለሁ ድሮ ማንነትን አላልክም? ብለሃል እኮ።
ለካ ክርስቲያን ነኝ። አዎ፣ ክብር ለእግዚአብሔር ይሁን። አየህ፣ ድምፅ መጣ። ስለዚህ በልጓም ተይዘናል። ጌታ ጣልቃ ገባ። ኢየሱስ ጌታ ነው። ነፃ ነህ።
ቾምቤ፣ የእውነት እኔ አሁን ብተፋብህ ምንም አትለኝም ማለት ነው?
እኔ ብትተፋብኝ ምን ብትለኝ፣ ለዚህ ለሚበሰብስ ስጋ አሁን እኔ ከስጋና ከደም ጋር ጉዳይ የለኝ። እኔ ከጌታ ጋር በመንፈስ የተሰወርኩ ነኝ። ክብር ለኢየሱስ ይሁን። ሃሌሉያ። የሚታየኝ ሰማያዊ ነገር ነው። ይሄ መጥፋት ምናምን ይሄ ምድር ለሚቀር ነገር ተወኝ እባክህ።
የምርህን ነው ቾምቤ? አትዋሸኝ። የምርህን ነው?
አዎ። አንተ ምን አባክን ማላይ ነው የምተፋው? ና ና ና ና።
ቆይ ምንም አልልም አላልኩም።
ማላይ ነው የምትተፋው? ማላይ ነው የምትተፋው? እኔ ላይ ነው የምትተፋው? እኔ ላይ ነው ወይ?
ቆይ ቾምቤ ቾምቤ፣ አንተ ልጓም ገብቶልኛል ክርስቲያን ነኝ አላልክም? ቅድም ተለውጫለሁ ብለሃል እኮ። የድሮ ቾምቤ ከኔ ውስጥ ወጥቷል ብለሃል። ወይኔ ወይኔ ወይኔ፣ ክርስቲያን ነኝ አላልክም?
አሃ፣ ክርስቲያን ልክ ነው። ወይኔ ኦ ለካ ጴንጤ ነኝ። ክብር ለእግዚአብሔር ይሁን። አየህ መጽሐፍ ቅዱስ ሰይፍህን ወደ ሰገባህ መልስ አይደል ያለው? ጴጥሮስ የማልኮስን ጦር ጆሮ ሊቆርጥ ሲል እግዚአብሔር ይመስገን ነፃ ሰው ነህ። ሃሌሉያ። ሂድ ተንቀሳቀስ።
ቾምቤ፣ የምር የመጨረሻ አንድ ጥያቄ ልጠይቅ።
እሺ።
አንድ ጥያቄ ብቻ።
እሺ።
የምር ብመታ፣ የምር አሁን ብመታ ምንም አትለኝም ማለት ነው? አሁን አትመታኝም መልሰህ?
ኧረ በመታ። ጌታችን ኢየሱስ ክርስቶስን እንኳን እያዳፉ ሲወስዱት ጎኑን በጦር ሲወጉት ምንድን ነው ያለው? የሚሰሩትን አያውቁምና ይቅር በላቸው ብሎ ቃተተላቸው። እኔ ብትመታኝ እቃትትልሃለሁ እንጂ አንዳች ነገር ላደርግ አልችልም። ምክንያቱም እኔ አይደለሁማ ድንኳን የሆነው ምድራዊ መኖሪያችን ቢፈርስ ይላል መጽሐፍ ቅዱስ አይደል? በሰማይ የተዘጋጀ ነገር አለ። ስለዚህ አሁን ይሄ ስጋዬ ድንኳን ነው። በነገራችን ላይ ሰዎች ይህንን ቃል ለምን እንደሚጠቀሙበት ታውቃለህ? ይሄ ድንኳን ስለሆነ ይሄ በጭቃና በእንጨት የተዋቀረ ጣራ የተመታ ቤት አድርገው ነው የሚያስቡት። እሱ አይደለም፣ ስለ ስጋ ነው። እሱ ብታፈርስ ብትመታው ምን ብትል እኔ ጭራሽ እሱ ጋር የለውም። የኔ አይደለም እኮ ምድራዊ ነው፣ አፈር ነው። ከአፈር ጋር አልጫወትም። ስጋዬን አልሰማውም። ክብር ለእግዚአብሔር። ብትማታ የፈለግከውን ነገር ማድረግ ትችላለህ። ኢየሱስ ጌታ ነው። ሃሌሉያ።
ምንም አታረገኝም።
ምንም ችግር የለም።
እሺ አሁንስ?
ና ና ና ና፣ እናት ወደ አትገባም። ስማ፣ ማንን ነው የምትመታው? ማንን ነው የምትመታው?
እቀበላለሁ።
ተነስ ተነስ ተነስ።
በልጓም ተይዣለሁ አላልክም?
በልጓም
በልጓም ተይዣለሁ ብለሃል እኮ በእናትህ።
ልጓሙ ተበጠሰ ተበጠሰ።
ግራህን ብመታ ቀኝን አሳ አላልከኝም?
እሱ አዲስ ኪዳን ላይ ነው ያለው። ብሉይ ኪዳን ላይ ግን ለሰነፍ ጀርባ በትር ይገባዋል ተብሎ ተጽፏል። እና ጌታ ትቀበላለህ አትቀበልም?
አልቀበልም አልቀበልም። እንዴ አንተ ራስህ መጀመሪያ ጌታን ተቀበል። እሺ በግድ ነው እንድቀበል የምታደርገኝ? አልቀበልም አልቀበልም። ያ የድሮ ቾምቤ ይሻል ነበር። አሁን ጅብ ሆኖ ነው ያገኘው።
ማንን ማንን? ና ና።
ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች፣ ይህ የረሆቦት አርት ሚኒስትሪ ነው። እንግዲህ ከዚህ በፊት ያያችሁትን ጭውውት እንዴት ተመለከታችሁት? ምንስ ይቀራላችሁ ነገር አለ? ከዚህ ጭውውት የተማራችሁት መልካም ነገር ምንድን ነው? እንግዲህ ይህንን ጭውውት የተመለከታችሁ በሙሉ ራሳችሁ እንድትጠይቁ፣ ራሳችሁ እንድትመለከቱ በጌታ ፍቅር በብዙ ትህትና እንጠይቃችኋለን። እንግዲህ ብዙዎቻችን እንደምናውቀው ማገልገል እንፈልጋለን። ማገልገል እጅግ በጣም መልካም ነገር ነው። እንግዲህ አሁን እንደምታውቁት በሀገራችንም ሆነ በዓለም ላይ የተለያዩ ማህበራዊ ድረገጾች እንደ ቲክቶክ፣ ፌስቡክ ስላሉ እነዚህን ቴክኖሎጂ platform ኦች ተጠቅሞ የጌታ ስራ ማገልገል፣ ለእግዚአብሔር ቤት እነዚህን ቴክኖሎጂዎች መዋጀት በጣም ጥሩ ነው። ከቀደሙት የእምነት አባቶቻችን የተማርነውን ግን እንድንተገብር መጽሐፍ ቅዱስ ያስገድደናል። ለምሳሌ እነሱ ሲገረፉ አጸፋ መልሰዋል። አገልጋይ በተለያየ ምክንያት ተግዳሮቶች ሲገጥሙት ከስድብ ያልተናነሰ ሰጣ ገባ ውስጥ መግባት አለበት ወይ? ክርስቲያን የሚኖረው ለሌላው ነው። መብታችንን ጌታ እንጂ ሌሎች በሚሄዱበት መንገድ ሄደን ምላሽ ከሰጠን ለራሳችንም ሆነ ለሌሎች መትረፍ አንችልም። በአንድ ወቅት በሁለተኛው ዓለም ጦርነት ጊዜ የእንግሊዝ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ሚስታቸው እንደዚህ አለቻቸው፣ አንተ እኮ ስትናገር በቴሌቪዥን በሚሊዮን የሚቆጠር ሕዝብ ነው ቁጭ ብሎ የሚሰማ ስትላቸው፣ ልክ ነሽ፣ ስሳሳት ደግሞ ከሚሰማኝ የበለጠ እጥፍ የሆነ ሕዝብ ነው የሚመለከተኝ አላት። አያችሁ፣ በቤተ ክርስቲያን አገልግሎታችን አሜን ሀሌሉያ ከሚሉልን ሰው በላይ በምንጠቀመው የቲክቶክ እና ፌስቡክ አይነት ማህበራዊ ድረገጾቻችን ውስጥ የሚያምኑም የማያምኑም ሰዎች ስለሚከታተሉን ትንሿ ጥፋታችን እግዚአብሔር በእኛ አልፎ ከሰራው መልካም ስራ ይልቅ የበለጠ የጎላ ነው። ስናገለግል ጥቂት ህዝብ ያይናል። ስናጠፋ ደግሞ ከሚያይን ህዝብ ጋር ሊተካከል የማይችል ብዙ ህዝብ እኒህ ጠቅላይ ሚኒስትር እንደተናገሩት ያዩናል። ያ ደግሞ ለብዙ ላልዳኑ ነፍሳት መሰናክል መሆን ነው። ስለዚህ አገልግሎታችንን ቆም ብለን እናስብ። ወጣቶች ለጌታ መዘመራችሁ መልካም ነው። ለአገልግሎት ልባችሁ መነሳሳትም ደስ ያሰኛል። ግን ለምንድን ነው የምትዘምሩት? ለማክበር ነው። እናንተ ደስ ብሏችሁ ሊሆን ይችላል። አንዲት እህት ወይም አንድ ወንድም ሲዘምሩ በጣም ልባችሁ ተነክቶ ሊሆን ይችላል። ወይም ደግሞ በቲክቶክ የሆነ የሰው ቁጥር ብዛት ለመጨመር ብላችሁ አስባችሁ ሊሆን ይችላል። በፌስቡክ ላይ የሆነ follower ተከታይ ለማፍራት ብላችሁ ሊሆን ይችላል። ነገር ግን እዚህ ጋር ሁለት ነገር አስቡ። እናንተ ሰው እንዲከተላችሁ ሳይሆን የክርስቶስ ራሳችሁ ተከታይ መሆናችሁን ዘንግታችኋል። እግረ መንገዳችሁንም ደግሞ እያገለገላችሁ እንደሆነ ረስታችኋል። ስታገለግሉ ደግሞ የዘነጋችሁት ነገር መፈተናችሁ አይቀሬ መሆኑንም ረስታችኋል። ተፈትናችሁ የምትወድቁ ከሆነ ከውድቀታችሁ የዛሬው መንገዳችሁ አይበልጥም። ግድ የለም አቁሙት፣ መክራችኋለሁ። አገልግሎታችሁን አቁሙት። ምክንያቱም ወድቃችሁ በሕይወታችሁ ከሚመጣባችሁ ኪሳራ ዛሬ መቆም ይሻላችኋል። የፈተናዎቻችንን ምንጭ ተመልክተን ፈተናውን ይዘውብን የመጡ ሰዎች በመጡበት መንገድ እኛም ምላሽ ለመስጠት እንነሳለን። ያ ከሆነ ከባድ ውድቀት ነው።
እንዲህ አይነት ስብዕና ካለን መጀመሪያ ራሳችንን እንመልከትና እናስተካክል። ምክንያቱም ራሳችንን ሳንገዛ በፈተናዎቻችን ስጋውያን መሆናችን የሚገለጥብን ከሆነ ከማገልገላችን በፊት ራሳችንን እናስተካክል።
በቃ ልረጋጋ፣ ኋላ ይቆጨኛል። ኑሮዬን ልናገረው ደግሞ ስብከትን ልኑርለት። ዘመኑ ክፉ ነው፣ ኋላ ይቆጨኛል። እንዲያ በሆንኩኝ ብል እንኳን አያደርሰኝም ያስለቅሰኛል።